ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እኛ የእግዚአብሔር ቤተሰቦች የሆንን ኢትዮጵያ ለምራን ቤተሰብ ስህተት ካለብን ስህተታችንን እናምናለን። ሁሌም ስለ ራሳችን ስንመሰክር ትንሽነታችንን እንናገራለን። በእውቀት የረቀቅን አይደለንም። አዎ፣ ይሄንንም አሁንም ይኸው እንመሰክረዋለን። አዋቂ አይደለንም፣ ጠበብት አይደለንም። በእውቀት በጥበብ ዶክተር፣ ፕሮፌሰር፣ ሊቅ፣ ሊቃውንት ይሄ ሁሉ አይደለንም። እኛ የእግዚአብሔር ምስኪን ድሆች ነን። ተራ ህዝቦች ነን። ተራው ህዝብ ተራ እንደምትሉት ሁሉ እኛም እንደዛው ነን። ይሄ የማያውቀውን ህዝብ አሁን በመንፈሳዊ ቋንቋ ሲናገሩ እነዚህ ተምረናል በቤተ ክርስቲያኑ እውቀቱ አለን የሚሉ ጨዋ ይሉታል ምዕመኑን። ጨዋ ማለት ምንም የማያውቅ እንደማለት ነው። እኛም ያው ጨዋ ነን፣ በቃ እና አናውቅም። እውቀታችን ግን ዛሬ የምንመሰክረው ነገር ሁሉ ግን እግዚአብሔር የሰጠንን ንገሩ የተባልነውን በአንደበታችን ያኖረውን በልባችን ያኖረውን በሕሊናችን ያስቀመጠውን እውነት ነው የምንመሰክረው እንጂ እኛ በእውቀት ምንም ነገር አይደለንም። እንደነዚህ አይነት ሰዎች ምን ፍርድ ይከተላቸዋል ወገኖች? ስለዚህ ይላል የእግዚአብሔር ቃል፣ ስለዚህ እግዚአብሔር ለሚያስነውር ምኞት፣ ልብ በሉ፣ ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶቹም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ግብረ ሶዶም ሆኑ ማለት ነው። ይህ ዓለምን ዛሬ ከደነው የሶዶም መንጋ ሁሉ ይሄ ቃል ተፈርዶበት ነው። እግዚአብሔር በምርጫቸው ላይ ነው ውሳኔ የሚሰጠው። በምርጫቸው ላይ ወይ ጨለማን ወይ ብርሃንን። ጨለማን ከመረጡ ደግሞ ይሄ ነው የሚከተለው የምታዩት ይላል። እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔርን የማይገባውን ያደርጉ ዘንድ፣ አያችሁ፣ ነጥቡ ትልቁ ነጥብ እዚህ ጋር ነው ያለው። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ይላል፣ ለማይረባ አእምሮ አሳልፎ ሰጣቸው። ይህ ነው በቃ። ጨለማን መረጡ፣ ለማይረባ አእምሮ ተሰጡ። ዲያብሎስን መረጡ፣ ለማይረባ አእምሮ አሳልፎ ሰጣቸው እግዚአብሔር። እውነትን መስማት አይፈልጉም። የእውነት ከልካዮች ናቸው፣ አመፀኞች ናቸው። እግዚአብሔር ለምን ሰጣቸው? ለማይረባ አእምሮ። በሕሊናቸው ማነገሰ ዲያብሎስ ጨለማ፣ አመፃ ሁሉ፣ ግፍ መመኘት፣ ክፋት ሞላባቸው። ቅናትን። ይሄ ለምንድን ነው የምትጠሉት? ለምንድን ነው በእናንተ የሚቀናው ወገኖቼ? አሁን በኢትዮጵያ ዓለም ብርሃን ላይ የማይቀና የለም፣ የማይጠላው የለም። ለምን? ክፋት፣ ምን አደረግናቸው? ግን ለምንድን ይመስላችኋል? አእምሯቸው ምን ሆነ? ለማይረባ አእምሮ ተሳልፎ ስለተሰጡ ነው። ዲያብሎስ በምትኩ ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን። ይኸውላችሁ እንግዲህ ክርክርን፣ ጭቅጭቅን ነው የሚወዱት። መንቀፍን፣ መስደብን፣ መተቸትን፣ እርስ በርስ ማፋጀትን፣ ስም ማጥፋትን፣ ክፋትን፣ ይህ ሁሉ ገንዘባቸው ነው። ልብሳቸው በቃ የክብር ልብስ ይመስላቸዋል። እርስ በርስ ሰውን ሰብስበው ሲያዋጉ ሲያፋጁ፣ ቅንና መልካም በሆነው ሰው ላይ ዘመቻ ሲከፍቱ እነሱ ትክክል ናቸው። በቃ ተንኮልን፣ ክፉ ጠባይን ተሞሉ ይላል። ተሞሉ እኮ ነው የሚለው። የሚያሾኮሹኩ ሐሜተኞች ይኸውላችሁ፣ አምላክን የሚጠሉ የሚያንገላቱ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው። ይሄ በቃ ወገኖች፣ ይሄ በጨለማ ውስጥ የተሰለፈ ሰው ሁሉ ሀብቱ ገንዘቡ ይሄ ነው። ይሄ ነው ስራው። ውል የሚያፈርስ፣ ፍቅር የሌለው፣ ምሕረት ያጡ ናቸው ይላል። እግዚአብሔር ጋር ምሕረት እንደነዚህ አይነቶቹ የላቸው። እንደዚህ ለሚያደርጉት ሞት ይገባቸዋል ነው የሚለው። በቃ የሚለውን እንደው ሞት ይገባቸዋል የሚል የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። አሁን ይሄንን ምክር ያነሳሁት ለዚህ ነው። ትልቁ ነጥብ ማሰሪያ ይሄ ነው ወገኖች። ይህንን የሚያደርጉ ሰዎችን የምታደምጡ ሰዎች አሁን በተለይ የምመክራችሁ ብዙ ጊዜ ዩቲዩብ ላይ እየሄዳችሁ ስለ ነቀፋው ስለ ትችቱ ሁሉ ተሰላፊ ሆናችሁ share እያደረጋችሁ እዛ እየገባችሁ ይህን ጥፋት በሙሉ ለሚሰሩት ገንዘብ እንዲያመነጩ ሁሉ እየሄዳችሁ የምትጣዱ ሰዎች ልብ በሉ። እንግዲህ የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ሄዳችሁ የምትስማሙ በሐሳባቸው የምትስማሙ ሁሉ የእነሱ ድርጊት እኩል ተሳታፊ ናችሁ። እኩል። ስለዚህ ሞትን በገዛ ፈቃዳችሁ የምትፈልጉ ሰዎች ናችሁ። እውነትን አይደለም የምትፈልጉት፣ አሉባልታን፣ ትችትን፣ ነቀፋን፣ በቃ ወሬን። ይሄ ነው የምትፈልጉት። ምግብ እንደ ምግብ አድርጋችሁ የምትፈልጉት ይሄን ነው። የእግዚአብሔርን ቃል ምን አለ እንደ ምግብ ብትፈልጉት? ምን አለ እውነትን እንደ ምግብ ብትፈልጉት? ይህን ያህል 16 ዓመት አልፎን አሁን 17ኛ ዓመትን ልንጨርሰው ነው። ይሄ ሁሉ ዓመት ስንል የእኛም መልእክት የሚተቹን የሚነቅፉን ሁሉ የእኛም መልእክት አንዱን ገጽ እኮ ያላነበቡ ናቸው የሚጮሁብን። አንዱን ገጽ ወገኖች፣ ብዙ ብዙ ትምህርት ሰጥተናል። ብዙ 9 መልእክቶች ተላልፈዋል። ብዙ መግለጫዎች ወጥተዋል። ብዙ ትምህርቶች ተላልፈዋል። አንዱን ገጽ አላነበቡም እኛን የሚተቹ ሰዎች። የት ጋ ይላል? ምን ይላል ቃሉ? ሰምተዋል? አይተዋል? እስቲ ንገረኝ፣ የት ገጽ ላይ በየትኛው መልእክት ላይ ተላልፏል? የት ጋ ነው ያለው? ይሄን አላነበቡትም፣ አላዩትም። እንዴ ዲያብሎስ ይሄን እንዲያደርጉ አይፈቅድማ። ውስጣቸው እኮ ያለው መንፈስ ይከላከላል። ይሄ እንዴ መናፍቅ ነገር ታነባለህ እንዴ? ተው ተው እንዴ፣ ኧረ ይሄንን አታድርግ። እነሱ መናፍቅ ናቸው እኮ፣ እነሱ ሐሰተኞች፣ እነሱ ውሸታሞች እኮ ናቸው። አንብባችኋል? ልብ በሉ እንግዲህ አይታችኋል። ሕሊናችሁ እግዚአብሔር የሰጣችሁ ሕሊና መዝናችሁ አውጥታችሁ አውርዳችሁ እንድትወስኑ አይደለም። ብርሃኑን ምረጥ፣ ጨለማውን ምረጥ፣ መብትህ ነው። ሕሊና ሰጥቼሃለሁ። አውጥቶ አውርዶ የሚመዝን ሕሊና ሰጥቼሃለሁ። ካልተረዳሁ ለምን እኔን አትጠይቀኝም? ጠይቀኝ ነው የሚለው እግዚአብሔር። ጠይቀኝ፣ እኔን አምላክህን ጠይቅ። ግን ቅድሚያ እኔን ማመን ያስፈልጋል። ሳታምን፣ እኔን ሳታውቅ፣ በእኔ ሳትታመን፣ ብርሃንን ሳትመርጥ፣ እውነቱን የተናገርኩትን እውነት ከቃሉ ከእውነተኛ ባሮቼ እውነቱን ሰምተህ ብርሃንን መርጠህ በእኔ ፊት ቀርበህ እኔን ሳትጠይቅ ምን እንዳሉ ባሮቼም ምን እንደ የላኳቸው ምን እንዳሉ ሁሉ እያንዳንዱን አስተውለህ ሳትረዳ ስለምን ወደ ምርጫ ትሄዳለህ? ስለምን ወደ መክሰስ፣ ወደ መኮነን፣ ወደ መንቀፍ፣ ወደ መተቸት፣ ወደ መሳደብ፣ ወደ ክፋት ስለምን ትሄዳለህ? መጀመሪያ ሰምተሃል፣ መጀመሪያ አይተሃል፣ አገናዝበሃል፣ አውጥተህ አውርደሃል። ሁለት ነገር ፊት አስቀምጫለሁ። ጨለማ አለ፣ በዚህ ብርሃን አለ። እንደ እኔ ፈቃድ ወደ ብርሃን፣ እንደ ራስህ ፈቃድ ደግሞ ወደ ጨለማው መሄድ፣ ይህ ሁለቱም መብት ነው። እግዚአብሔር ያለው ይሄንን ነው። እንግዲህ ወገኖቼ እንደምትረዱት እግዚአብሔር ፈቃዱ ምንድን ነው? በእኛ ሕይወት ላይ በእያንዳንዳችን ሕይወት ላይ ዓላማው ፈቃዱ ምንድን ነው? ትእዛዛቶቹስ ምንድን ናቸው? እኔ በሕይወት ለመኖር አትርፌም ለዘላለም ሕይወትን ለማግኘት ምን ማድረግ አለብኝ ልትሉ ይገባል ወገኖች። በእግዚአብሔር ብቻ ልትታመኑ ይገባል። መታመን የሚገባው የሰው ልጅ በፈጣሪው ብቻ ነው። ፍጡር አምላክ አይደለም፣ የተፈጠረ ነው እንጂ። ምን ሲከብር ቢውል፣ ምን መልካም ሰው ቢሆን ያ ሰው የእግዚአብሔርን ክብር ሊተካ ሊሻማ አይገባውም። ለሱም አይበጅም፣ እሱንም እንዲህ አድርገው ለሚክቡት አይበጅም። ለሁለቱም መጥፊያ ይሆናል። ለዚህ ነው እግዚአብሔርን በመፍራት መኖር የሚገባ። እግዚአብሔር ወደ ወደድነው እጃችንን እንድንሰድ ሲፈቅድልን ወደ ብርሃኑም ወደ ጨለማውም ወደ ክፉም ወደ ደጉም ወደ ብርሃኑም ወደ ጨለማውም እንዳልነው ሁሉ ወደ ክፉም ወደ ደጉም ወደ እሳቱም ወደ ውሃውም መምረጥ ይሄ ያዋጣኛል ብለን በምናደርገው ምርጫ እግዚአብሔር ያንን ምርጫችንን ያጸናል። በመረጥነው ምርጫ መሰረት በሕይወታችን የሚከናወኑ ፍርዶች ሁሉ ከእግዚአብሔር ለእኛ የሚመጡ ማናቸውም መመዘኛዎች ሁሉ በምርጫችን ላይ የተወሰኑ ይሆናሉ። ጨለማን ከመረጥን ዲያብሎስ የሰጠንን ሕጎች ሌብነት፣ ቅጥፈት፣ ምንዝርና፣ ማታለል፣ መንጠቅ፣ ማጭበርበር፣ ውሸት፣ ባልንጀራን መጥላት፣ ነፍሰ ገዳይነት፣ አታላይነት፣ ገንዘብ መውደድ፣ ስስታምነት፣ እነዚህ ሁሉ በጨለማ ውስጥ የሚበቅሉ ዲያብሎስ የሚጠቀምባቸው አካሄዶቹ ናቸው። ምርጫችን ጨለማ ሲሆን በቀጥታ እነዚህን ሁሉ ወደ ተግባር ነው የምንለውጣቸው። እነዚህን ነው የምንኖርባቸው። ቅኝታችን ሁሉ ገንዘብ ነው የሚሆነው። ቅኝታችን ገንዘብ ለማግኘት ብቻ ሳይሆን ስልጣንም፣ ሀብትም፣ ሌላም ሌላም ለማግኘት ነው የሚሆነው። ማለቂያ የሌለው የፍላጎት ረሃብተኛ ሆነን ስጋችን ለማርካት ላይ ታች ስንል ጊዜያችንን እንፈጃለን። በምርጫችን መሰረት ደግሞ በዘራነው ዘር መሰረት ደግሞ ዳኝነቱ ይመጣል። ከባለቤቱ ከፈጠረን ከእግዚአብሔር ዘንድ። እስቲ እግዚአብሔር ቃል ምን እንደሚል እንየው። መጽሐፈ ሲራክ። መጽሐፈ ሲራክ የጥበብ መጽሐፍ ነው። ምክሩ ሁሉ የቀና መንፈስ እንዲኖረን የሚመክረን ቃል ነው በአብዛኛው እዚህ ውስጥ የምታገኙት። ምዕራፍ 15 እንዲህ ይላል፣ እግዚአብሔርን የሚፈራ ሰው እንዲህ ያደርጋል። ልብ በሉ። እግዚአብሔርን የሚፈራ ሰው እንዲህ ያደርጋል፣ ሕጉንም የሚጠብቅ ሰው ያገኛታል። አያችሁ፣ ሕጉን የሚጠብቅ ሰው፣ እግዚአብሔርን ፈቃድ የሚጠብቅ ሰው፣ ትእዛዛቱን የሚያከብር ሰው፣ እግዚአብሔርን በመፍራት በማመን የተጠመደና በዚህ መሰረት ላይ የቆመ ሰው ያገኛታል። ምንድን ነው የሚያገኘው? ሕይወትን ያገኛታል። ጥበብን ያገኛታል። ማስተዋልን ያገኛታል። እንደ እናቱ ትንከባከበዋለች።
ማስተዋል፣ ጥበብ። እግዚአብሔርን በመፍራቱ የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን የሚፈራ ሰው ምንድን ነው? የጥበብን ሀሁ አገኛት ማለት ነው። እንደ ቆንጆ ሴትም ትዋሃደዋለች ጥበብ ማለት ነው። የጥበብን እህል ትመግበዋለች፣ የእውቀትንም ውሃ ታጠጣዋለች። አያችሁ፣ የሚጠብቃት ሰው በመከራ አይወድቅም። እግዚአብሔርን የሚፈራ ሰው በመከራ አይወድቅም፣ የሚታመንባትም ሰው አያፍርም። ከባልንጀራው ይልቅ ታገነዋለች፣ በብዙ ሰዎች መካከልም ነገር ይናገራል። ተድላ ደስታ ትሰጠዋለች፣ ተድላ ደስታ ያለበት ዘውድንም ታቀዳጀዋለች፣ ስሙንም ለዘላለም ያስጠራል። አያችሁ፣ እግዚአብሔርን የሚፈራ ምርጫው እግዚአብሔርን ያደረገ ምርጫው ብርሃናዊውን መንገድ ያደረገ እኔ ብርሃን ነኝ፣ በብርሃን ተመላለሱ፣ ብርሃናችሁ በሰው ሁሉ ፊት ይብራ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው እኛም የኢትዮጵያ ዓለም ብርሃን ቤተሰቦች ብርሃናዊ ጉዞ ልንጓዝ ግድ ይለናል። እግዚአብሔር ያስተማረን ይሄንን ነውና አምላካችንን መፍራት ነውና የተማርነው። ሰነፎችስ ቃሉ እንዲህ ይላል፣ ሰነፎች ግን አያገኟትም፣ ሕይወትንም አያገኙ፣ ጥበብንም አያገኙ፣ ማስተዋልንም አያገኙ፣ ሁሉንም ያጣሉ። ኃጢአተኞች ሰዎችም አያዩዋትም ወይም አያውቋትም። ከትዕቢተኞቹም ሰዎች የራቀች ናት። ሐሰተኞችም አያስቧትም፣ አታገኟትም፣ አይገኝም። እግዚአብሔርን በመፍራት የሚናገር አይደለምና ኃጢአተኛ ሰው በአንደበቱ የተናገረው ነገር ያማረ አይደለም። ምሳሌም በጥበብ ይናገራል። እግዚአብሔር የሚማራትን ሰው ይረዳዋል፣ የሚማራትን ሰው ይረዳዋል። እግዚአብሔርን መፍራት የሚማር ሰው በእግዚአብሔር ይደገፋል፣ ይረዳል ማለት ነው። ስለ እግዚአብሔር ብዬ ከሥጋ ከጠጅ ተከለከሉ አትበል፣ እሱ የጠላውንም አትስራ። ኃጢአት ሰርተ እሱ አሳተኝ አትበል። ይሄ ነው እንግዲህ ወገኖች፣ ራስህ ፈቅደህ ራስህ ወንጀል እየሰራህ ራስህ እየበደልክ ስጋህን ለማስደሰት በብዙ ጥፋት ውስጥ ራስህ ወድቀህ እግዚአብሔር አሳተኝ አትበል። እግዚአብሔር ክፉ ስራን እንድትሰራ ፈቃዱም አይደለም፣ በጎ እንድትሰራ ግን እግዚአብሔር ፈቃዱ ነው። ራስህ ክፉ ሰርተህ እግዚአብሔር አሳተኝ ትላለህ። ያሳተህ ዲያብሎስ ነው። እሱም የተጠቀመው በራስህ ስጋ ነው። ስጋ ነው ጠላት የሆነብህ። ስትመኝ መስረቅን ከተመኘ፣ ማታለልን ከተመኘ፣ ባልንጀራህን መጥላትን እንደ ገንዘብ ካደረግ፣ እነዚህ ምንድን ናቸው የሚሆኑት? ወደ ጥፋት ይወስዱሃል። ታዲያ ውጤቱ ሲመጣብህ እግዚአብሔር አሳተኝ እንደዚህ እንዳትል ይልሃል። እግዚአብሔር የረከሰውን ሰው ሁሉ ጠልቷልና። ልብ በል፣ እሱስ ኃጢአተኛ ሰውን አይወድም። በቃ የሚፈሩትንም ሰዎች ይወዳቸዋል። ይሄ ግልጽ ነው። ምርጫ ነው የሚወስነው ያለው ለዚህ ነው። ጨለማ ይሻለኛል አልክ አይደለም? አዎ፣ ኃጢአተኛ ነህ ማለት ነው። ወንጀለኛ ነህ ማለት ነው። ያ ነው የሚያምርህ ማለት ነው። ስለዚህ እግዚአብሔር የለውም ቦታ ላንተ፣ አንተን አይወድም። የሚፈሩትንስ ይወዳቸዋል። እሱ ቀድሞ ሰውን በንጽሐ ጠባዩ ፈጥሮ በወደደው ስራው ተወው ይላል። እንግዲህ ይሄ ነው ይኸውልሽ፣ ማሰሪያውን ይሄ ነው። እሱ ቀድሞ ሰውን በንጽሐ ጠባይ ፈጥሮ በወደደው ስራው ተወው። ሲሰራ ሲፈጥርህ እግዚአብሔር ንጹሕ አድርጎ ነው የሰራ፣ መልካም አድርጎ ነው የሰራ። ነገር ግንስ ሕሊና በአካል ስትጎለምስ ክፉና በጎን ስትለይ በወደደው ስራው ተወው። በወደድከው እንድትጓዝ በፈቀድከው አቅጣጫ እንድትሄድ ምርጫውን ለማን ተወ? ለራስህ ተወው። በወደደ ስራው ተወው። ወደህ በምታደርገው ስራ ላይ እግዚአብሔር ጣልቃ አይገባም። መብት ነው፣ ምርጫ ነው። እዛው ላይ ተወህ ማለትም ሂድበትና ትርፉን ታገኛለህ ነው። ትእዛዙን ትጠብቅ ዘንድ ሃይማኖቱንም ታጸና ዘንድ ብትወድ ግን ፈቃዱ ነው። ይኸው እንዳልኳችሁ ነው። እግዚአብሔር የሚመርጥልህ በጎን ስለሆነ የሚያተርፍህን ስለሆነ ይሄን ብታደርግ ፈቃዱ ነው። እጅህን በመረጥኸው ትጨምር ዘንድ እነሆ እሳትና ውሃን አኖረልህ፣ ጽድቅና ኃጢአትን ማለት ነው። አየህ፣ ወደ ወደድከው እጅን መስደድ ነው። ደጋግሜ ይህንን የማነሳላችሁ ዛሬ ለምትዘሩት ዘር፣ ለምትሰነዝሯት ድርጊት ሁሉ ዋጋ አላት። በበጎም ከሆነ ዋጋ አላት፣ በክፋትም ከሆነ ዋጋ አላት፣ ታስከፍላለች። በበጎ ካደረጋችሁት ደግሞ ትከፈላላችሁ፣ ትርፉን ታገኛላችሁ። በክፋት ዘርተህ ከሆነ ደግሞ ዋጋ ትከፍላለህ። ሞትና ሕይወትም በሰው ፊት ነው። በቃ የዘላለም ሞትን መሞት የዘላለም ሕይወትን ማትረፍ በራሱ ፊት ነው ያለው። በቃ እግዚአብሔር በምርጫው ነው የሚሰጠው። ከነሳቸው የመረጠውን ሥላሴ ይሰጡታል። የእግዚአብሔር ጥበቡ ብዙ ነውና ዕውቀቱም የጸና ነውና ሁሉን ያውቃል፣ ሁሉን ያያል። አያየኝም እግዚአብሔር ብለህ በስውር የምትሠራው ሥራ ሁሉ በእግዚአብሔር የተገለጠ ነው። እግዚአብሔር ሁሉንም ያያል፣ ሁሉንም ደግሞ ያውቃል። ዓይኖቹም የሚፈሩትን ሰዎች ይመለከታሉ። አያችሁ፣ እግዚአብሔር ሁሌ ዓይኖቹ ወደሚወዱት፣ ወደሚፈሩት፣ ቃሉን ወደሚጠብቁት፣ ወደሚታዘዙት ሰዎች ይመለከታሉ። እሱም የሰውን ሥራ ሁሉ ያውቃል። ሁሉንም የሰው ዘር የአዳም ዘር ተግባርና ክንዋኔ በስውርም ይስራው በግልጥም ያደርገው እግዚአብሔር ያውቀዋል። ኃጢአት ይሠራ ዘንድ እሱስ ያዘዘው የለም። እግዚአብሔር ኃጢአት ስሩ ብሎ ያዘዘበት አንድም ስፍራ የለም። ይበድልም ዘንድ ማንንም ማን አላሰናበተውም። ሂድ ክፉ ሥራ፣ ባልንጀራህን ጥላ፣ እሱን በድል ብሎ እግዚአብሔር ትእዛዝም አልሰጠም፣ የለምም የለም። እንግዲህ ወገኖቼ ይሄ እስካሁን ስናገር የነበረው መሰረታዊውን እውነት እንድትጨብጡ ነው። ዛሬ በዚህ ዘመን ብዙዎች የጠፉ ናቸው። እውነትን ከማድረግ ይልቅ እውነትን ይዘው የሚጓዙትን የሚከስ ትውልድ ነው አሁን የበዛው። እንግዲህ ከዚህ ቃል ብዙ ትማራላችሁ። አዎን ብዙ ትማራላችሁ። እስቲ ሌላው ደግሞ ወደ ቆሮንቶስ ሰዎች 2 ምዕራፍ 6 ላይ ከቁጥር 14 ጀምሮ ያለውን ኃይለ ቃል እናድምጠው። ከማያምኑ ጋር በማይመች አካሄድ አትጠመዱ። ልብ በሉ። በምንም መስፈርት እምነት ከሌለው ጋር፣ ካሉባልተኛ ጋር፣ ከሐሰተኛ ጋር፣ ከውሸታም፣ ከቀጣፊ፣ ከአጭበርባሪ፣ ከአታላይ ጋር፣ ከእናንተ እምነት ጋር ከማይሄድ ጋር በማይመች ፈጽሞ ለእናንተ ሕይወት ጠንቅ በሆነ አካሄድ ውስጥ አትጠመድ ነው የሚለው። ጽድቅ ከአመፅ ጋር ምን ተካፋይነት አለውና ይላል። ልብ በሉ። ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ወይም ከአጋንንት ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው ይላል። የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም አለ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ወገኖቼ እንግዲህ ብዙዎች በአሁኑ ሰዓት ተመሳስለው እምነታቸው ለድርድር አቅርበው ከማያምኑ ጋር የሚጠመዱ ብዙዎች ናቸው። እያወቁ እምነቱን ለፖለቲካ ሥራ ከዋሉ ጋር፣ እምነቱን ከሚሸረሽሩ ጋር፣ ተዋህዶ ኦርቶዶክስ እምነትን ለማጥፋት የውስጥ አርበኛ ሆነው ከሚሰሩ ጋር፣ ከሐሜተኞች ጋር፣ ከሐሰተኞች ጋር፣ ውሸትን እንደ ልብስ ከለበሱ ጋር፣ ጧት ማታ በሐሜት ወንድሞቻቸውን በመክሰስ የሐሰት ስም በመለጠፍ በማጥፋት በዚህ የተሰማሩትን የገዢዎች ቀኝ እጅ ሆኖ የፕሮፓጋንዳ መሳሪያ የሆኑት እነዚህ ሁሉ ስትወስዷቸው ከአንድ ቋት ነው ተመዘው የሚወጡት። ከአንድ የዲያብሎስ ቋት፣ ከጨለማ አሰራር፣ ከአመጽ ጋር የተቆራኙ ናቸው። እና ከነዚህ ጋር ለምንድን ነው የምትጣመዱት? በማይመች አካሄድ አትጠመድ። ጽድቅ ከአመጽ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? እያለ ይነግረናል። ዛሬ ብዙዎችን ስትሰሟቸው በእኛ የሚገለጸውን እውነት የኢትዮጵያ ዓለም ብርሃን ደጋግሞ የሚሰጠውን ትምህርት፣ መልእክት፣ መግለጫዎች እነዚህን ሁሉ በአንድ ጎን ይሰማል። ምን አለ እዚህ ምን አለ? እንግዲህ ብዙዎችን ነው የምናያቸው የምንታዘባቸው ወገኖች፣ የወሬ ሱስ የያዛቸው። እንደገና ሌላው ገጽ ጋር ደግሞ የሄዱና ኧረ እከሌ በሚለው ሚዲያ ላይ ማህበራዊ ሚዲያ ላይ ኧረ እንደዚህ ተነግሯል፣ ደግሞ እስቲ እዛ ሄደን እንስማ፣ እንደ ጎርፍ ወደዛ ደግሞ ይሄዳሉ። እዚህ ደግሞ አንድ ነገር እዚህ እንደዚህ ይመጣሉ። የውሃ ላይ ኩበቶች፣ አንድም ቀን ስለ እውነት ጸንተው የማይቆሙ ደካማ ነፍሳት፣ ያሉባልታ ሰራዊቶች፣ ከአንዱ ወደ አንዱ የሰሙትን ብቻ እንደ በቀቀን የሚያስተጋቡ፣ እውነትም ይሁን ውሸትም ይሁን ምንም ይሁን ሳያውቁ ብቻ አስተውለው መርምረው ሁሉን ነገር ሳይረዱ አንዴ ከጨለማው ናቸው፣ አንዴ ደግሞ ወደ ብርሃኑም ያምራቸዋል፣ አንዴ ካመጹ ናቸው፣ አንዴ ደግሞ ሌላው ጋር ናቸው። ምንም መጨበጫ መያዣ ከሌለ ከነዚህ ጋር ለምን ትጣመዳለህ ወገኔ? በራስህ ላይ በእምነትህ ላይ ዘመቻ የከፈቱትን እያፈረሷት ያሉትን ቤተ ክርስቲያናችንን እየናዱ ያሉትን ዛሬ ታያላችሁ በየማህበራዊ ሚዲያው፣ በተለይ ደግሞ በአብዛኛው የምናያቸው ዩቲዩብ ገንዘብ አለበት በሚባለው በዛ ላይ ተጠምደው የውሸትን አይነት ስም የማጥፋትን አይነት የሐሰትን አይነት በቃ አንተ ልክ ለስሜት የሚኮረኩርልህን ፈልገው ነጥብ ወይም ስለ ገንዘብ ይሆናል ወይም የሆነ የተፈጠረ ነገር ካለ ስለዛ ይሆናል። ስለ እምነት አያወሩህም። ስለ መሰረታዊ እውነት አይነግሩህም። እግዚአብሔር ስለሚመክርህ ምክር፣ ስለ ትእዛዛቱ፣ ስለ ፈቃዱ ይሄንን አያወሩም። ይሄንን ሊያነሱ አይፈልጉም። ምክንያቱም የለበሱት ጨለማን ነው፣ ያሰማራቸው ዲያብሎስ ነው። እውነትን የመመስከርም ፍቃዱም ብቃቱም እምነቱም የላቸውም። ዲያብሎስም አይፈቅድላቸውም። ስለዚህ ምንድን ነው የሚያደርጉ? የወሬ ሱሰኛ፣ ሐሜተኛ፣ የውሸታቸውን ፕሮፓጋንዳ ተቀባይ ዕቃ አሰራጭ፣ እንደ ሬዲዮ እንደ ቴፕ ተቀብለህ ብታሰራጭ፣ ጠዋት ማታ ቴሌቪዥን ላይ ተጥደህ፣ ጠዋት ማታ ሞባይል ላይ ተጥደህ፣ ጠዋት ማታ የእነሱን ፕሮፓጋንዳ ስትሰማ ትውላለህ፣ ታድራለህ። መንግስት ስንት ኤፍኤም ጣቢያ አለው? ስንት የ social media ውስጥ የተሰማሩ ሰራዊቶች አሉት? በየፌስቡኩ፣ በየዩቲዩቡ፣ በየተለያዩ ገጾች የሚጽፉ ጥቅሙን ስለሚያውቀው የጨለማው አገዛዝ መሳሪያ ትልቁ ቢኖር ይሄ ነው፣ ወሬ ነው። በዚህ ዘመን ያለ ትውልድ ደግሞ የወሬ ረሃብተኛ ነው። እውነትን ይመረዋል፣ መስማት አይፈልግም። በደንብ የተኳለ የተቀመመ ውሸትን ግን በጣም ደስ ይለዋል። ስጋ ለበስ አይደል? ስጋውን የሚኮረኩር ዜና ሲነገረው ደስ ይለዋል። በቃ ስጋውን የሚኮረኩር ለስጋ ትርፉ የሚውል ሚዛኑ ስጋዊ ስለሆነ ስለ ስጋ ሲነሳ ሕሊና ሁሉ ወደዛ ነው። እንደነገርኳችሁ ሁለተኛው ጠላታችን ስጋችን ነው። የስጋችንን ፍላጎት ደግሞ ጠላት ጠንቅቆ ነው የሚያውቀው። የእግዚአብሔርን ስም መጥራት፣ አምነዋለሁ ማለት፣ በስሙ መማል፣ መገዘት ይሄ ከባድ ነገር አይደለም። ጠላትም ይሄንን ይላል። ዲያብሎስ እኮ ሺህ ጊዜ እግዚአብሔርን ስምም ይጠራል። በምግባር ግን የካደ ነው። በስራው ነው የካደው። በስምሪቱ፣ በአካሄዱ፣ በሁለመናው እግዚአብሔርን የካደ ነው እንጂ ዛሬ ተጥሎም እኮ እግዚአብሔርን ይፈራል። ስሙ ሲነሳ ይንቀጠቀጣል። ያውቀዋላ። የፈጠረው አምላክ መሆኑን እኮ እሱ ያውቃል፣ ጠንቅቆ እኮ ያውቃል። ወገኖቼ እንግዲህ ዛሬ በመግቢያ ትምህርታችን ሰፊ ርዕስ አድርገን ያነሳነው መሰረታዊ የእምነታችን ጠላት ማን ነው የሚለውን ርዕስ እንደመሆኑ ቃሉን የእግዚአብሔርን መሰረት አድርገን ጠላት ማን ነው፣ እንዴት ጠላት ሆነ፣ በምን ዘዴ ጠላትነቱን ያከናውናል ለሚለው በመጠኑ በተሰጠው ትምህርት ተረድታችኋል ብዬ እገምታለሁ። ሰምታችሁ፣ ተረድታችሁ፣ አውቃችሁ፣ ተገንዝባችሁ በእምነት እንድትኖሩበት፣ እንድትድኑበት፣ ለሌላውም የሚተርፍ ሥራ እንድትሰሩ የሚረዳችሁ ይሆናል። ወገኖች በእግዚአብሔር መታመን ማለት በእግዚአብሔር መታመን እንጂ በሰው ሰው በሰራው በጥበብና በዲያብሎስ አካሄድ በተከሸነ የጨለማ ጎዳና መሄድ ማለት አይደለም። በዚህ እንዳትወሰዱ ልትጠነቀቁ ይገባል። የዘመናችን ይሁዳዎች እነማን ናቸው? እነዚህንም ወቋቸው። እስከ መጨረሻው ድረስ ተመሳስሎ ሲጓዝ ቆይቶ እግዚአብሔርን ቸሩ መድኃኔዓለምን ለገንዘብ የሸጠውን ይሁዳን አስቡት። እሱም እኮ ሐዋርያ ነበር። እጁን ሁሉ ወጭት የሰነዘረ ነበር። እስከ ራት ሰዓት ሁሉ አብሮ ነበር። በምን ምክንያት ከዛ ውስጥ ተለየ? በገንዘብ መውደድ። ከሁሉም የሚደንቀኝ የይሁዳ ሥራ ማርያም ጌታን እጅግ የምትወደው ኃጢአተኛይቱ በደለኛይቱ ስለ በደሏ ይቅር ስላላት እጅግ ውድ የሆነ የአልባጥሮስ ሽቶ በ300 ዲናር የሚተመን አምጥታ እግሩ ላይ አፍሳ በእንባዋም ጭምር በጸጉሯም በምኗም ስታሽ የጌታ ነገር አይቶ ይሁዳ ይህ ሁሉ ብር የሚያወጣ ሽቶ በከንቱ ለምን ታፈሳለች? ለብዙ ድሆች ይውል ነበር። ልብ በሉ። እሱ ስለ ገንዘብ መፍሰስ ያ ሁሉ ሜዳ ላይ መውደቅ ስለ ሽቶ መባከን እንጂ እሷ ያዳናትን አምላኳን ስለ ማክበሩ አይደለም የሚታየው። በእምነቷ ስላገኘችው ትርፍ አይደለም እሱ የሚያየው። ሊመሰገን ሊከበር ሊወደድ የሚገባውን ቸሩ መድኃኔዓለምን በምን መልክ ፍቅሯ እንደምትገልጽ ግራ የገባት የጨነቃት ምን ላድርግለት ብላ የምትጨነቀው ከልቧ የምትወደውን አምላኳን ፈጣሪዋን አዳኟን ያላትን እያፈሰሰች ስታመሰግነው እሱ የሚያሰላው ስለ ገንዘብ ነው። ስለ እሱ ክብር አይደለም፣ ስለ አዳነው ክብር አይደለም፣ ስለ ቸሩ መድኃኔዓለም ክብር አይደለም፣ ስለ አብ ወልድ መንፈስ ቅዱስ ክብር አይደለም። እሱ ስለ ገንዘብ ነው ጭንቀቱ። ሁሌም ሽፋናቸውን ከሃዲዎች ይሁዳዎች የድሃ ሐሳቢ ነን ባዮች ናቸው። ለድሃ ይሆን ነበር ነው እኮ ያለው ይህ ሁሉ ገንዘብ። ጌታ ምንድን ነው የገሰጸው? ድሆች ከአንተ ጋር ሁሌም ይኖራሉ፣ እሷ ግን ለእኔ ይናርጋለች፣ እስከ ዘላለም ስሟ ይነሳል። ዛሬም ስሟን እናነሳለን እኛ ስለ መልካምነቷ። ይሁዳዎች እንዲህ ናቸው ወገኖች። ዛሬ ተሰሙ የለም በየሚዲያው እኛን ምን ብለው ነው የሚከሱን? አሁን የኢትዮጵያ ዓለም ብርሃን በእምነት ሕግ አይከሱን። ምን ያምጡ? ከዛ ውስጥ የሚያገኙት ነጥብ የለም። እውነተኞቹ የተዋህዶ አርበኞች መሆናችንን በግልጽ ያውቁታል። ስለዚህ ምን ማድረግ አለባቸው? በእኛ ዙሪያ ከኛው ቤተሰብ የሚንቀሳቀስ ሳንቲም ካለ በአስራትም በቸርነት በምንም ይምጣ ብቻ ይሄ ሁላችሁ ገንዘብ እየሰበሰቡ ነው። ይሄ ለስንት ድሃ የሚውል ነበር። እነሱ እንዲያረጉ ነው፣ እንዲየፈጠሩ ነው። እንዲህ ልብ በሉ፣ ይሁዳዎች በምን ዘዴ እንደሚሄዱ። ስለ እምነቱ አያነሱም፣ ስለ እውነቱ አያነሱም፣ ስለ ስጋቸው ነው የሚያሰሉት። የዘመናችን ይሁዳዎችም እንዲሁ ናቸው። ከነዚህ ይሁዳዎች ጋር እጅና እግር ጓንት ሆነው በአስተሳሰብ ሁሉ አንድ ሆነው የሚሄዱት ደግሞ በእግዚአብሔር ሕግ ላይ ያመጹት ጸሐፍት ፈሪሳውያን ናቸው። ይሁዳ ሄዶ ለማን ነው ያደረው? ለጸሐፍት ፈሪሳውያን። የከሰሰው የት ሄዶ ነው? እዛ ነው። ስለ ማን ተሟጋች ሆኖ ነው ወደዛ ሄደው? ስለ ሕግ፣ ስለ ጸሐፍት ፈሪሳውያን። ወዴት ሄዶ ነው የሸጠው? እዛ። ዛሬም እኛን የሚከሱን ሁሉ የቤተ ክርስቲያን ተሟጋች ነን። ወዴት ነው ሄደው የሚከሱን? የቤተ ክርስቲያን ንብረት፣ የቤተ ክርስቲያን እንዲህ ሀብት፣ እነሱ የሚዘርፉት እነሱ የሚያጠፉት አይደለም የሚታያቸው። እኛ እውነትን የምንናገረው ከአመፃና ከክፋት ጋር ህብረት የለንም ብለን የወጣ ነው፣ የተለየ ነው። ቤተ ክርስቲያንን ለማዳን ከፈረሰው ወገን የቆምነው እነሱ አፍርሰው ጥለው የተዉትን እኛን ነው መክሰስ የሚፈልጉት። ለምን? ተልእኳቸው ነው። የዲያብሎስ ልጆች ናቸው። የአባቶቻቸውን ግብር ነው የሚፈጽሙት። ይሁዳዎች ናቸው። ሊደንቀን አይገባም። በእነሱ ዘንድ ድንበር የለም። እምነትና ፖለቲካን እየደበላለቁ ነው የሚያወሩት። አንዴ የመንግስት ሰራተኞች ናቸው፣ አንዴ ደግሞ የእምነት ሰው ነን ይላሉ። የቱ ጋር እንኳን እንደቆሙ ስለ ግል ሕይወታቸው ብትፈትሹ ምንም የምታውቁት ነገር የለም በአፋቸው ከሚደረድሩላችሁ አሉባልታ በስተቀር። አንዳንዶች ደግሞ አስተዋይ ብልህ የሆኑ ይመስላቸውና ብዙ ነገሮችን ማቻቻል የምትችሉትን ነገር ታቻችላላችሁ። እምነታችሁን ግን ከአመጽ ጋር ታቻችላላችሁ። ቅድም የጠቀስኩላችሁ ቃል እምነትን መቻቻል አይቻልም። ብርሃንን ከጨለማ ጋር ማስማማት አይቻልም። ክርስቶስ ከቤልሆር ጋር ምን ኅብረት አለው ነው የሚለን። ጨለማ ከብርሃን ጋር ምን ኅብረት አለው? ይህንን እየደበላለቁ እናቻችለው የሚሉ በተለይ የሚስቱት የእምነት ነጋዴዎችን ለይተው አለማወቃቸው፣ በእምነቱ ስም ወንጀል የሚፈጽሙትን፣ በእምነቱ ስም ትውልዱን ያደቀቁትን፣ በእምነት ስም ውሽልሽል ትውልድ ለአገሩ፣ ለእምነቱ፣ ለተዋህዶ እምነቱ፣ ለሕዝቡ፣ ለተጎዳው የማይቆም፣ የማይጸጸት፣ የማይቆረቆር፣ ለእውነት ማንገስ ዘብ የማይቆም ነገር ግን የመዝሙር ሰራዊት፣ የእልልታ ሰራዊት፣ የልማድ ተመላላሽ ሰራዊት ይህን ፈጥረው በዚህ እንዲጓዝ፣ በልማድ እንዲታሰር፣ የመዝሙር ቀለብተኛ እንዲሆን በቃሉ በእግዚአብሔር ቃል በእግዚአብሔር እውነት በጽናት ቆሞ በብርሃንነት እንዲመላለስ ሳይሆን ልማድ እንዲያደርስ አድርገው ቀይደው አስረው የያዙ እነዚህ እናቻችል ነው የሚሉን። የኢትዮጵያ ዓለም ብርሃን ቤተሰብ ከአመፃ ጋር መቻቻል የለውም። እውነትን ፍንትው አድርገን እንደ ብርሃን መግለጽ ስራችን ነው። ይህንን ማንኛችሁም በውስጣችንም ያላችሁ አድብቶ አደሮች፣ ለነገ የሆዳችሁ ተስፋ የሰነቃችሁ አጥፊዎች ልብ ብላችሁ አስተውሉ። እኛ በእምነት ያለን የእግዚአብሔር ባሮች እንቀድማችኋለን፣ እናያችኋለን። ዛሬም የምትጠነስሱትን እናያለን። ነገም ካፋችሁ ልታወጡት የምታሰናዱትን እናውቀዋለን። አታመልጡም። ዛሬ ተናገሩት፣ ዛሬ አውሩት፣ ዛሬ ሞክሩት፣ ዛሬ ደግሱ፣ ዛሬ ጥመቁ፣ ነገ ትጠጡታላችሁ። እያንዳንድህ ለፍርድ ትቀርባለህ። የሰውን ሕይወት አሰናክሎ የሰውን ሕይወት አጥፍቶ ዘልቆ መኖር አይቻልም። በእግዚአብሔር እውነት ላይ አላግጦ መኖር አይቻልም። ዓለም በሙሉ በእኛ ላይ ዘምቷል። ምን ያመጣል? መንግስታት፣ የሃይማኖት ተቋማት፣ በየሚዲያ የተጣዱ የነሱ በቀቀኖች፣ ተጠዋሪዎች፣ እነዚህ ሁሉ ስምሪቱ እኛ ላይ ነው። የመንግስት ደህንነቱ፣ የውጭ ደህንነቱ፣ ሁሉም ጭንቀታቸው፣ ጥበታቸው ሁሉ የኢትዮጵያ ዓለም ብርሃን ቃል ናት። ምክንያቱም እኛ ትንንሾች ነን፣ ዕቃዎች ነን፣ የእግዚአብሔር ዕቃ፣ እውነት መስካሪዎች፣ ብርሃን። ምን ይደረግ የጉሮሮ አጥንት ሆንባቸው። እስከ ፍጻሜ ድረስ እስክትፈጸሙ ድረስ እኛም የእግዚአብሔር ባሮች በእግዚአብሔር ታምነን ጸንተን ቆመን እንቀጥላለን። እናሸንፋችኋለን፣ ባለድልም እንሆናለን። ወደ ገባልን ወደ እግዚአብሔር ተስፋ ቃልም እንሻገራለን። እናንተ ደግሞ እንደ ትቢያ በናችሁ ትጠፋላችሁ። ይሄ ዛሬም ደግሜ የምነግራችሁ ነው ወገኖቼ። ዛሬ እንደምትሰሙት ነው። በስድብ በትችት የተካኑ እንደ ዕውቀትም ከሚቆጥሩ ራሳቸው የገንዘብ ባሪያና ስለ ስጋቸው ሕሊናቸውን የሸጡ በዘመኑ ሚዲያ በተለይ በ social media በተደራጀና ከዘመኑ መንግስታት ደህንነት ጋር ተናበው እውነትን ለመድፈቅ ከእውነተኛይቱ ተዋህዶ እምነት ከብርሃናዊ እውነት ቅንና የዋህ የሆኑ ሰዎችን ያሉባልታና የወሬ ሱሰኛ ሆነው በዚህ እንዲጠመዱ ለሚያደርጉ ለሚያሰናክሉ ዛሬም ደግመን እንነግራቸዋለን፣ አይታለፉም። ብርቱ ቅጣትን የሚቀበሉ እነሱ ናቸው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በቴሌግራም ላይ ራእይ ዮሐንስ 20 በሚል ቻናል ስለ እግዚአብሔር እውነት መግለጽ ከጀመርን ጀምሮ ይህንን እውነት የአዳም ዘር አድምጦ እውነትን ጨብጦ ወደሚድንበት ትክክለኛ እምነት እንዲሸጋገር የእግዚአብሔር ፈቃድ፣ ምክር፣ ትእዛዝ እና ዘመኑን በፊቱ ምን እንዲመስል የገለጽንበትን እውነት እንድትረዱ ለአዳም ዘር በሙሉ ያደረስነውን እውነትና የገለጽነውን የመዳኛ ብቸኛ መንገድ ለማጥፋት ዓለም በሙሉ ከተያዘበት ዘርፈ ብዙ የዲያብሎስ እስራትና የጨለማ ሕይወት እንዳይላቀቅ የተደረገውን ዛሬም ሳያቋርጥ እንደ ክረምት ጎርፍ የሚፈሰውን ፕሮፓጋንዳ፣ ወሬ፣ አሉባልታ፣ ሐሜት፣ የሐሰት ክስ፣ የአሮጊቶች ተረት፣ የፍጭት የግጭት ዜና ወይም ወሬ ምን ያህሉን ሕዝብ ቀይዶ እንደያዘው ለሁላችሁም ግልጽ ነው። በመላው ዓለም ስንት ማህበራዊ ሚዲያዎች፣ ስንት የቴሌቪዥን ስርጭቶች፣ ስንት የኤፍኤም ጣቢያዎች፣ ስንት የህትመት ፕሬሶች፣ ስንት ቲያትሮች፣ ስንት ሲኒማዎች አሉ። በሚሊዮን የሚቆጠሩ ናቸው። ይህንን ሁሉ የምንዝርና፣ የዘፈን፣ የሲኒማ፣ የወሬ፣ የሐሜት፣ የሐሰት መረጃ ሲያሰራጩ የሚውሉ ጋዜጠኛ፣ ቲያትረኛ፣ አክቲቪስት፣ አርቲስት ቢቆጥሩ ስንት ይሆናሉ? ቢቆጠሩ አሁን እነዚህ ስንት ይሆናሉ? በቢሊዮን ብንል አንስትም። ይህም በአንድ ዘርፍ እዩት። በሌላው ደግሞ በዲያብሎስ የውሸት ድርሰት የተፈበረኩ መጽሐፍቶች፣ እምነቶች፣ ድርጅቶች ስናይ ካቶሊክ፣ መናፍቅ፣ እስላም፣ የኤሽያዎቹ እምነቶች በሙሉ ብደማምሯቸው የዓለምን ሕዝብ ከ7 ቢሊዮን በላይ የሆነውን ቁጥር ሸፍነውታል። ከዚህ ውጭ ያሉትን ሁሉ በየዘርፉ በመንግስት ውስጥ ዓለምን በዲያብሎስ ሕግ በተያዘበት ጨለማ እንዲገዛ ለማድረግ የተሰማሩ ስንት የመንግስት ወታደሮች፣ ፖሊሶች፣ የጸጥታ ኃይሎች ሰራተኞች፣ አለቃና ምንዝሮች አሉ። እስቲ ገምቱት። በዓለም ላይ ያሉ መንግስታቶች በሙሉ ዛሬ የዲያብሎስ ሰራተኞች ናቸው። 4 ነጥብ። አንድም የእግዚአብሔር ሰው አለ ብላችሁ እንዳትቆጥሩ። የለም። ይህንን እናረጋግጥላችኋለን። አንድም የለም። እዛም ስልጣን ላይ አይቀመጥም። በመሰረቱ ዲያብሎስ አይኑ እያየ ጆሮ እየሰማ እዛ እንዲቀመጥ አይፈቅድም። የሁሉ ስምሪት አንተን የሰው ልጅ በዲያብሎስ አገዛዝ በጨለማው ሕይወት ኖረ ስትፈጸምም ወደ ሲኦል እንድትወርድ የረቀቀው የዓለሙ ገዢ ዲያብሎስ ሐሰተኛው ነቢይ፣ ጠዋት ማታ ሐሰትን የሚግትህ አውሬ፣ የቀደመው እባብ፣ የውሸት አባት ተጠዋሪ መሆናችሁን የአዳም ዘር በሙሉ ልታውቅ ይገባሃል። ፈቅደህ ወደህ አምነህበት ጨለማን መርጠህ እያደረግህ ያለኸው ጎዳናና ሕይወትህ ነው። መጥቶልሃል ፍርዱ። ማንንም ልትወቅስ አትችልም። ማንንም ልትኮንን አትችልም። ማንም አሳተኝ ልትል አትችልም። ፈቅደህ ምርጫህ ነው። ቀድሜ ነገርኩ። ትልቅ ርዕስ ያነሳሁልህ ለዚህ ነው። ምርጫህ ነው የተከተለህ። በራስህ ምርጫ የወሰንከው ነው። እንግዲህ የዚህን ውጤት ሲመጣ ፍርዱ አሁን ሲመጣ ደጅህ ነው ያለው፣ ጉልበትህ ስር ነው ያለው። ይሄ ሲያካትትህ ትጮኻለህ። እከሌ አስቶኝ ነበር ትላለህ። ከዓለም ከለመድከው ሌላ የጦስ ዶሮ ትፈልጋለህ ልትከስ። እግዚአብሔር ቅን ፈራጅ ነው። ከልጅነት እስከ ሽበት የሠራውን ሁሉ መዝኖታል። ስንቱን ችግርህን ንስሐ በትክክል ገባ ወይስ አልገባህም? በትዕቢት ዘለክ ወይስ አልዘለክም? ሁሉም በእግዚአብሔር ሚዛን ፊት ይመዘናል። ስለዚህ ገና ችሎት ቆሞ የምትዳኝ አይምሰልህ። የእግዚአብሔር ዳኝነት እያንዳንዱን ድርጊት ስታከናውን ሁሉ ተፈጽሟል። ዳኝነቱ ተፈጽሟል። እንግዲህ ወገኖች የእግዚአብሔር እውነት አንድ ነች፣ ተዋህዶ ኦርቶዶክስ። እሷም ዛሬ በግልጽ እንደምትረዱት ሕሊና ላላችሁ ዓለም በሙሉ በሁሉም መልኩ ዘመቻ የከፈተባት የእግዚአብሔር እውነት አንድና አንድ ናት። እሷንም ከፍ አድርገን ለዓለም ሁሉ እየገለጽናት ያለችው ተዋህዶ ኦርቶዶክስ እምነት በእኛ በእግዚአብሔር ታምነን የሚሆነውን እውነትና ብርሃን ከእግዚአብሔርም የተቆረጠውን የምንገልጽና የእግዚአብሔር ባሮች የሆንን በእግዚአብሔር የምንታመን እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ነን። አፋችንም ሞልተን እንናገራለን። እውነተኞች ሆነን የምንመሰክረው እኛ ነን። የዚህ ምስክራችን ደግሞ ዓለም በሙሉ እኛ ላይ ዘመቻ ላይ ስለሆነ እውነተኞች እውነትን ያነገሱ እግዚአብሔርን በእውነትና በመንፈስ የሚያመልኩ የሚሰሙን ሰምተውም እውነትን ከእግዚአብሔር አረጋግጠው በሕይወት ለመኖር ለመዳን የሚችሉበትን መንገድ ዛሬም እንደ ሻማ እያበራን ያለን እየገለጽን ያለን በነቃፊዎች፣ በተቺዎች፣ በዘማቾች፣ በወሬኞች በእነዚህ ሁሉ ሳንሸበር ጸንተን ቆመን እውነቱን እየተናገርን ያለነው እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ነን። ጠይቁ።
እምነት ካለ ጠይቅ፣ እግዚአብሔርም ይነግርሃል። ማናቸው እነዚህ? እነዚህ ያንተ ባሮች ናቸው ወይ? አዎ፣ ብዙዎች አረጋግጠዋል። ምንም እኛ ትንንሽ ሰዎች ብንሆን ፕሮፌሰር፣ ሊቅ፣ ሊቃውንት፣ ጠበብት፣ ምን ይሄ ሁሉ ስም እኛ ጋር ባይኖርም እኛ የእግዚአብሔር ዕቃዎች ነን። መድኃኔዓለም ቸሩ መድኃኔዓለም ሲመርጥ እኮ ከምኩራብ ሄዶ እኮ ሰው አልመረጠም። ጸሐፍት ፈሪሳውያን ካሉበት፣ የሕግ ባለሙያዎች ካሉበት፣ እነ ገማልያልን የመሳሰሉ ታላላቅ ሰዎች ካሉበት ከከበሩት መሃል አንድ ስንኳ መርጦ እግዚአብሔር አልወሰደም። ቸሩ መድኃኔዓለም ከየት ነው ሰው ሲፈልግ የነበረው? ሐዋርያትን ከየት ከየት ነው የመለመላቸው? ከመቅረጫ ቦታ፣ ከአቧራ ላይ፣ አሳ ከሚያጠምዱበት ላይ፣ ሰው ከናቀው ከየትቢያው ላይ ነው የተለቀሙና የተሰበሰቡት። እግዚአብሔር ከተገፉ፣ እግዚአብሔር ከድሆች፣ እግዚአብሔር ኃጢአት ከብዶ ካደቀቃቸው ከደካሞቹ ጋር ነው። ለነሱ ነው መድኃኒት ሆኖም የመጣው። ልብ ብለህ አስተውል ወገኔ። ሁሉም ዓለም ከትንሹ እስከ ትልቁ እኛና የእግዚአብሔርን እውነትና የፍርድ ቃል እናጠፋለን ብሎ ከተሰማራ በእኛ አቆጣጠር ራሱ 16 17 ዓመት ሆኖታል። ዛሬም ይኸው እንጮኻለን፣ አልጠፋንም። እግዚአብሔር እንድንጠፋ አድርጎ አልሰራንም። ፈቃዱን እንድንገልጽ አድርጎ ነው የሰራን። ከምክሬ እንደምትረዱት ጠላታችሁን ለይታችሁ ያወቃችሁ የነቃችሁ ልትሆኑ ስለሚገባ በመላው ዓለም እንደ ክረምት ዝናብ በመላው ዓለም የሚፈሰውን የዲያብሎስ ዘርፈ ብዙ ማደንዘዣ፣ ማፍዘዣ፣ ማዘናጊያ፣ ጠፍሮ ሕሊናን ቀይዶ የኃጢአት ባሪያ አድርጎ አሉባልተኛ፣ ወረኛ፣ የወሬ ቀለብተኛ፣ ሐሜተኛ፣ ደፋር ኃጢአተኛ፣ የነዋይ ፍቅረኛ፣ ከሃዲ፣ ተሳዳቢ፣ ለውርደት ለሆድ የሚያድር የእውነት ጠላት ከሚያደርግ ሞልቶ ከሚፈሰው የሐሰተኛው ነቢይ ሁለንተናዊ አካሄድ ልትጠበቁ ግድ ይላችኋል። እምንላችሁም ይሄ ነው። ጠላታችሁን እወቁ፣ ለዩ። በብዙ ሺህ መንገድ ራሱን ይገልጻልና አትሳቱ፣ አታድምጡ፣ አትስሙት። የሁሉ ውሸት የሚደረደረው ለምን? ስለምሰሙ። አልሰማህም ካላችሁት ግን ለማን ያወራዋል? መንገዱ ጠባብ ነው ወገኖች። የእውነቱ መንገድ ጠባብ ነው። የጨለማው መንገድ ደግሞ ሰፊ ነው። በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች በጠባቡ መንገድ ተጓዦች ላይ የማይወረወር ድንጋይ የለም። ታግሰህ አምላክህም በቅን ፍርዱ እስከሚያነሳህና እስከሚያሻግርህ ታምነህበት በእምነት አሻግረህ እያየህ ጸንተህ ቁም፣ የትንሣኤው ባለቤት ነህና። ወገኖቼ በእኛ ውስጥ እኛኑ መስለው ከዚህ ውጪ ደግሞ ለጠላት እንደ ይሁዳ አይነት ተልኮን አዝለው የሚንቀሳቀሱ እንዳሉ በግልጽ እናውቃለን። ከጌቶቻቸው የሚሰጣቸውን ተልኮ አሉባልታ፣ ወሬ፣ ሐሜትን፣ ውሸትን፣ ፍጭት፣ ግጭትን የሚያስፋፉ የቅን እረኞችን ስም የማጥፋት ሥራ የሚሰሩ መሰረታዊ ባልሆኑ ጉዳዮች ዙሪያ ቤተሰቦቻችንን እንዲጠመዱ ክርክርን፣ ጭቅጭቅን መፍጠርን ከዋናው እምነት ጉዳይ ማናጠብን የሚሰሩ አሉና ፍርዳቸውን አዝለው እየተንደረደሩ ያሉ መሆናቸውን እንድታስተውሉ መክራችኋለሁ። የማበጠሪያው እሳት እስከሚያነሳቸው ድረስ ነው። ከውጭ የሚሰነዘሩ ጥቃቶችን፣ አሉባልታዎችን ውስጥ ሆነው የሚያራግቡ ቤተሰቡን እንበትናለን ብለው የዲያብሎስ ስምሪት የተቀበሉ እንዳሉ በሚገባ እናውቃቸዋለን። ለእነሱ ይመስላችኋል፣ እኛም ማናቃቸው ይመስላችኋል። እንደው በጣም ይገርሙኛል። ጨለማ ውስጥ ሆነው በብርሃን ውስጥ የሚመላለሰውን ሰው አያየንም ነው እኮ የሚሉት። ልክ እንደ ራሳቸው የጨለማ አካሄድ ሁሉ ነገር በድብቅ የሚከናወን በእነሱ ስሌት የሚሄድ ይመስላቸዋል። በጊዜው ከነምኞታቸው የሚጠረጉበት ጊዜ ሩቅ እንደማይሆን ላረጋግጥላችሁ እወዳለሁ። እንግዲህ የእግዚአብሔር ቤተሰቦች ሰፊ ርዕስ አንስተን ብዙ ተማርን። በመግቢያዬ ርዕሱ የማይጠብ ቢዝቁት ቢዝቁት ቢሄዱበት የማያልቅ የጠላት ሥራ እጅግ ሰፊና ብዙ ነውና እሱ ስንት ሺህ ዓመታት የገነባው ልምድ አለው። ዲያብሎስ የቀደመው እባብ ስንት ሺህ ዘመን የኖረ ልምድ አለው። አባቶቻችንን የፈተነበት፣ የጎዳበት፣ ያሰቃየበት ብዙ ብልሃትና ዘዴ አለው። ክፉ ስራን የሚሰራበት አካሄድ አለው። ስለዚህ እግዚአብሔርን ስታመልኩ፣ እግዚአብሔርን ስትወዱ፣ በእግዚአብሔር ስትታመኑ እውነት የት ናት? እውነትን እንዴት ላንግሳት ነው እንጂ ዛሬ ምድርን የከደነውን የዲያብሎስን ፕሮፓጋንዳ በሚረጩ ዘርፈ ብዙ የሚዲያ ስምሪቶች አታገኙም። የእግዚአብሔርን ቃል የእግዚአብሔርን እውነት በዚያ መልክ አታገኙም። እግዚአብሔርን በእምነት ነው የምታገኙት፣ አታገኙትም በወሬኞች ውስጥ ወገኖቼ። ወገኖቼ የዳንኤልን ትንቢተ ዳንኤልን ዛሬ የሚሆነውን ሊሆን የሚገባውን ነገር እንዴት እንደሚገልጽልን ምዕራፍ 12 ቀደም ብዬም ገልጬዋለሁ። የትንቢተ ዳንኤል ምዕራፍ 12 ላይ የሚለውን እንየው እስቲ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ይላል። አልሆነም። አሁን ወገኖቼ እየሆነ አይደለም፣ አልጀመረም፣ እየሆነ ነው። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። አዎ ይኸውላችሁ እንግዲህ ነው። ግንባር ላይ ምልክት ያለህ እግዚአብሔርን የወደድክ ስንመክርህ የሰማ ስንመሰክርልህ ያዳመጥከን እውነትን ያነገስክ ትድናለህ። በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ይሄ መጨረሻው ነው። እኩሌቶች ወደ ዘላለም ሕይወት፣ እኩሌቶቹም ወደ ዕረፍትና ወደ ዘላለም ጉስቁልና። ይሄ የመጨረሻው ነው። ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ይህም በመጨረሻው እግዚአብሔር የመጨረሻውን የፍርድ ዙፋኑን ሲዘረጋ ዳንኤል ሆይ ይላል፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ። ይህንን እንድትሰሙልኝ ነው የፈለኩት። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ ዕውቀትም ይበዛል። ስንት ኮሌጅ ነው ያለው ወገኖቼ? የእግዚአብሔርን ቃል የሚመረምር ስንት ሕዝብ ነው ያለው? ይሄን ለእናንተ አልነግርም። ጳጳሳቶቻችን ሁሉ የኛው መሪዎቻችን እረኞቻችን የሚባሉት ሁሉ ከነጮች ዩኒቨርሲቲ ሄደው ስንት ዲግሪ ይሆን ያመጡልን? ከምርምር ማዕከል እግዚአብሔር ሂዱና አምጡልኝ ከምርምር ማዕከል፣ በዛ ነው የምታገኙኝ አለ። ምርምር፣ ዕውቀት፣ ጥበብ እግዚአብሔርን እናገኛለን ተብሎ የማይደረግ ጥረትና ሩጫ የለም የለም። እግዚአብሔር ያለው ከየዋሁ ከቅኑ ቃሉን በእምነት ሰምቶ ከሚኖረው በእውነትና በመንፈስ ከሚያምነው ጋር ነው እንጂ እግዚአብሔር ያለው ከተመራማሪ፣ ከፈላስፋ፣ ከኮሌጅ ተማሪ መቼ አለና እግዚአብሔር ይህን ሁሉ ጫነ እንዴ በሰው ላይ? የኔ ሸክም ቀሊል ነው፣ የእናንተ የኃጢአት ሸክም ከባድ ነው አለ እንጂ አለ ፍልስፍና፣ አለ ምርምር፣ አለ ዩኒቨርሲቲ ኮሌጅ፣ አለ ዲግሪ፣ አለ ማስተር፣ አለ ፕሮፌሰርነት እኔን አታገኙም የሚል ቃል አለ ተብሏል ይላል የእግዚአብሔር ቃል። ይህንን ይላል። እምነትህ አዳነህ ነው የሚለው። ማንኛውንም እግዚአብሔር ሲያናግር መድኃኔ ዓለም ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በተመላለሰበት ሁሉ ያዳናቸው ሁሉ ከቃሉ የሚመሰክርላቸው ምን እያለ ነው? እምነትህ አድኖሃል ነው። ፍልስፍና፣ እውቀትህ፣ ጥበብ፣ ምርምርህ አድኖሃል፣ እነሆ አገኘኸኝ። እንዲህ አይደለም ያለው እግዚአብሔር። ያለው እምነትህ አድኖሃል። በቃ ስለ እምነት ደጋግመን የምናነሳውም ይህንኑ ነው። በሙሉ የእግዚአብሔርን ቃል ስሙት። ስለ እምነት ብቻ ነው የሚናገረው። መዳን በእምነት ብቻ ነው ያለችው። በማመን፣ በእግዚአብሔር በማመን ሀ ብለህ የምትነሳው እግዚአብሔር በቃሉ የተናገረውን ሰምተህ በማመን ነው። እኛም የሚመሰክረው ይህንን ነው። ሳታምን ምንድን ነው የምትፈላሰፈው? በስተመጨረሻ ወገኖች እንግዲህ ብዙ ዳሰናል፣ ብዙ ነገሮችን አንስተናል። ጠላትን እንድትለዩ እንድታውቁ፣ መሰረታዊ እውነቱን እንድትጨብጡ ሰፊ ጊዜ የወሰደ ትምህርት ሰንዝረናል። እግዚአብሔር በእኛ ያቀበለንን ለእናንተ አደርሰናል። በስተመጨረሻ ይህንን የመግቢያ ትምህርት በኦሪት ዘዳግም ምዕራፍ 11 ላይ ባለው ቃል እንደምድመውና ወደ ወንጌሉ ትምህርታችን ወደ ዮሐንስ ወንጌል ወደ ጀመርነው ትምህርት እንሻገር። ምዕራፍ 11 ኦሪት ዘዳግም እንዲህ ይላል። እንግዲህ አምላክን እግዚአብሔርን ውደድ። ልብ በሉ፣ ውደድ ነው የሚለው። ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁልጊዜ ጠብቅ። ሁልጊዜ ነው ያለው። ለነገ ለተነገ ወዲያ በኋላ እንዲህ የምትለው አይደል። ሁልጊዜ ጠብቅ። የአምላካችሁን የእግዚአብሔርን ተግሣጽ ታላቅነቱንም የጸናችም እጁን የተዘረጋውም ክንዱን በግብፅም መካከል በንጉሡ በፈርዖን በአገር ሁሉ ላይ ያደረጋትን ታምራቱን ሥራውን በተከተሏችሁም ጊዜ በኤርትራ ባህር ውሃ እንዳሰጠማቸው እግዚአብሔርም እስከ ዛሬ እንዳጠፋቸው በግብፅ ጭፍራ በፈረሶቻቸው በሰረገሎቻቸው ያደረገውን ወደዚህ ስፍራ እስክትመጡ ድረስ በምድረ በዳ ያደረገላችሁን በእስራኤልም ሁሉ መካከል ምድር አፏን ከፍታ እነርሱንና ቤተሰቦቻቸውን ድንኳኖቻቸውንም ለእነርሱም የነበራቸውን በዋጠቻቸው በሮቤል ልጅ በኤልያብ ልጆች በዳታንና በአቤሮን ያደረገውን ላላወቁትና ላላዩት ልጆቻችሁ አልነገራችሁምና እናንተ ዛሬ እወቁ። ነገር ግን እግዚአብሔር ያደረጋትን ታላቂቱን ሥራ ሁሉ ዓይኖቻችሁ አይተዋል። አባቶቻችን ዓይኖቻቸው አይተዋል። እኛ ደግሞ በቃሉ ይኸው ሰምተናል። ዛሬም ይሄ ቃል ለእኛ በምሳሌነቱ ይነግረናል። ሕጉን እንድንጠብቅ፣ እግዚአብሔርን እንድንወድ፣ ትእዛዙን ሁል ጊዜ እንድንጠብቅ፣ ሥርዓቱና ፍርዱን እንድንጠብቅ ነው የመከረን። ያን ካረግን ግን እግዚአብሔር ሁሌ ከኛ ጋር ነው። ሙሴ አለ እንግዲህ እንድትጠነክሩ ትወርሷትም ዘንድ። አሁን ብዙዎቻችን ወደ ትንሣኤ ለመሻገር እንመኝ የለም? አዎ፣ እንደዚህ እንደ ከሃዲዎቹ ትንሣኤ የለም፣ የሚመጣ ነገር የለም፣ ንጉሥ የሚባል የለም። አዎ፣ ለሱ ንጉሱ ለሱ ትንሣኤ ሆዱ ነው። እንዲህ አይነት ሰው ሆዱ ነው። ደግሞ የእምነት ካባ ለብሶ እኮ ነው እንዲህ አይነቱን ነገር የሚያወሩት የሚናገሩት። ምን እሱ ስለ ትንሣኤ ያውቃል? የሱ ትንሣኤ፣ የሱ አምላክ፣ የሱ ተስፋ ሆዱ ውስጥ ነው ያለው። ሆዱ የሚሞላው ገንዘቡ የሚያኝከው ደፋር ነው። በእምነታችን የክብር ልብስ ደግሞ ለብሶ ወጥቶ በሚዲያ ላይ ያወራል። ነውረኞች በጣም ሞልተዋል። አሁን እንግዲህ እነዚህ ባሉበት ሁሉ ነው ወገኖቼ፣ ጽኑና ቁሙ፣ ዛሬ ዲያብሎስ አለ ሽፍን አለ ከለላ በግልጽ የሚሰራበት ሰዓት ስለሆነ እሱም የመጥፊያው የማብቂያው ሰዓት መሆኑን አውቆ ሁሉንም ዕቃዎቹን በይፋ ያናግራቸዋል፣ ያናዝዛቸዋል፣ ያስለፈልፋቸዋል የሚቆይ እየመሰለው እነሱም መለኪያቸው ሆዳቸው ነውና ዝም ብለው ይናገራሉ። እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሯት ምድር እንድትገቡ ይላል። እንድትወርሷትም ይህንንም ምለው ለእናንተ ለምታምኑት ነው። ለኢትዮጵያ ለምብርሃን ቤተሰቦች፣ ለቅኖች፣ ለየዋሆች ሁሉ ነው ይህንንም ምለው። እግዚአብሔርም ለእነርሱና ለዘራቸው የሰጣት ዘንድ በማለላቸው ወተትና ማርም በምታፈሰው ምድር ዕድሜያችሁ እንዲረዝም። ልብ በሉ። እግዚአብሔርም ማመን ዕድሜንም ነው የሚያረዝም። መታመን ዕድሜንም ነው የሚያረዝም። ዛሬ ለእናንተ የማዘውን ትእዛዝ ሁሉ ጠብቁ። ትወርሷት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም፣ አይገናኝም። አሁን ከምናየው ዓለም ጋራ ወገኖቼ ይህንን በምሳሌ ውሰዱ። አሁን ከምታዩት ድብልቅልቅ ዓለም ጋራ የትንሣኤው ዘመን ምንም ግንኙነት የለውም። የትንሣኤው ዘመን የምንጠገንበት፣ የምንፈወስበት፣ እግዚአብሔር የመረጣቸውን ሕዝቦቹን በምሕረት እያየ የሚንከባከብበት፣ የሚያጽናናበት ጊዜ፣ የመጽናኛ ጊዜ ነው። ነገር ግን ትወርሳት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። አዎ እንዲህም ይሆናል እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዜን ፈጽማችሁ ብትሰሙ፣ አያችሁ፣ ፈጽማችሁ ብትሰሙ እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግባለህ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎችንም አማልክት እንዳታመልኩ። ይሄ ነው አሁን እንግዲህ ነጥቡ ወገኖች፣ እንዳትሰግዱላቸው፣ የእግዚአብሔርን ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብ፣ ምድሪቱንም ፍሬዋን እንዳትሰጥ፣ ሰማይ እንዳይዘጋባችሁ፣ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። አዎ ይህንን ነው በድፍረት ሲፈጽም የኖረ ትውልድ ዛሬ ምድርን ሞልቶ ይኸው ለመጥፋት የቀረበው ተጥዷል። ወደ ሰዓቱ አሁን ሊጠፋ በቃ የእግዚአብሔርን ቁጣ ሲቀሰቅስ ሲል ሲል በክህደቱ ሲገፋ የዲያብሎስ ተጠዋሪ ሆኖ ስንት ጥፋት ሲያዘንብ ዛሬም አይጸጸትም፣ ዛሬም አይሰማም። ይህንኑ ሲያደርግ ኖረ፣ ይኸው ደረሰ። እንግዲህ ለእናንተ ለምታዳምጡት የመጨረሻ አሁን ይችን የምነግራችሁ ጠላታችሁን ለይታችሁ እንዳወቃችሁ ነውና የምረዳው። ይህንን ልብ ብላችሁ አስተውሉ። እንግዲህ ይላል እግዚአብሔር እነዚህን ቃሎች በልቡናችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው። አሁን ደስ ይለኛል አንዳንዴ ባንዲራውን በእጁ ያስራል፣ አንገቱ ላይ ማህተሙን ያደርጋል። ልክ እንደ ማህተሙም እንደ ምልክቱም ቃሎቹንና ትእዛዙን በልቡ አኑሮ ከሆነ መልካም ነው፣ በጣም ጥሩ ነው። ሶዶሞች አሁን በዚህ አሁን በአሁኑ ዘመን በተለይ ሶዶሞች መስቀል ሁሉ ያንጠለጥላል። እንደነሱ አይደለም። እነሱ ሶዶማውያን የጠፉ ናቸው። በእግዚአብሔር ቃል የሚያላግጡ፣ በመስቀሉ የሚያሾፉ፣ የሰውን ልጅ ወደ ርኩሰት የለወጡ ርኩሶች ናቸው። አያችሁ። እነርሱንም ለምልክት በእጃችሁ ላይ ሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ሁሌ በቃ የእግዚአብሔር የሆነውን የምታዩ ልጆቻችሁንም አስተምሯቸው። በቤትም ስትቀመጥ በመንገድም ስትሄድ፣ አያችሁ፣ ስትተኛም ስትነሳም አጫውቷቸው። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁ ዘመን ይረዝም ዘንድ በቤት መቃኖችና በደጃፍም በሮች ላይ ጻፈው። አያችሁ፣ እኛ ለምልክት ቃሉን ስንጽፍ የሚያፌዙ፣ የሚያላግጡ፣ የሚተቹ ያው ሰምታችኋል። እናንተም ሳትደነቁ አትቀሩም። ግን ስሙት፣ ያው በመቃኖቹ በደጃፍን በሮች ላይ ጻፈው እኮ ነው የሚለው። አምላካችሁን እግዚአብሔር ትወድዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ ከእርሱም ጋር ትጣበቁ ዘንድ ነው የሚለው። ከሌላ ከዲያብሎስ ቶልቶላ ጋር ተጣበቅ አይደለም። ወይም አስማማና ተጓዝ የሚል የለም። ይሄ እናስማማለን እናቻችላለን የምትሉ አንዳንድ ከንቱ የልማድ ሰዎች አስቡ። ማስማማት የሚባል የለም። ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጓትም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል፣ ከእናንተም የሚበልጡትን የሚበረቱትንም አሕዛብ ትወርሳላችሁ። የእግራችሁ ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች። ከምድረ በዳም ከሊባኖስ ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባህር ድረስ ዳርቻችሁ ይሆናል። በእናንተ ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማስፈራራታችሁ ማስደንገጣችሁ በምትረግጧት ምድር ሁሉ ላይ ይኖራል። አያችሁ፣ ኢትዮጵያ ዓለም ገዢ ትሆናለች። ኢትዮጵያ ዓለም ብርሃን ናት። ኢትዮጵያ ርስተ ድንግል ናት። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ናት ስንል ይህን ቃል ተመክተነው ነው፣ የእግዚአብሔርን ቃል። ሌባ፣ ቀጣፊ፣ አጭበርባሪ ደግሞ እንዴት አርጋ ነው ዓለምን የምትገዛው? እንዴት አርጋ ነው ብርሃን የምትሆነው? እንዲህ እኛ አንድ ድሃ ሀገር አይደለንም እንዴ? በዓለም ላይ 200 ሀገር አለ አይደለም? ህሊና ቢስ፣ ህሊና አልተሰጠህ። ዲያብሎስ አወጣና ካባ ለበሰና ሜዳ ላይ እንድትለፈልፍ አደረገ። በቃ ባዶ ነህ፣ እምነት የለህ፣ ውስጥ ባዶ ነው፣ ጨለማ ነው የተሞላው ሆድህ ነው አምላክህ። ስለዚህ እንደናንተ አይነቶቹ አሳፋሪ ፍጥረቶች ጠላታችሁን እንኳን ለይታችሁ ማታውቁ በራስህ ተሸክመ የምትዞረው ስጋ ራሱ ጠላትህ ነው። ይኸው ያስለፈልፍሃል በየሜዳው በየሜዳው የምትለፈልፉ ዛሬ ከኛ ጋር ግጭት ፍጭት የመጀመራችሁ ሁሉ የተሸከማችሁ ስጋ እኮ አንዱ ጠላታችሁ ነው። እሱ ነው እኮ የሚያስለፈልፋችሁ። ለዛ ለሆዳችሁ ስለተገዛችሁ መሽሩፍ ለመሰብሰብ። እነሆ እኔ ዛሬ በፊታችሁ በረከትና መርገምን አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘውን የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ፣ መርገምም የአምላካችሁን የእግዚአብሔርን ትእዛዝ ባትሰሙ። ይሄ ነው። ዛሬም ካዘዝኳችሁ መንገድ ፈቀቅ ብትሉ፣ ሌሎችን የማታውቋቸውን አማልክት ብትከተሉ ነው። አምላክም እግዚአብሔር ትወርሳት ዘንድ አንተን ወደምትሄድበት ምድር ባገባህ ጊዜ በረከቱን በገሪዛን ተራራ መርገሙንም በጌባል ተራራ ታኖራለህ። እነርሱም በዮርዳኖስ ማዶ ከፀሐይ መግቢያ ካለችው መንገድ በኋላ በአረባ በተቀመጡት በከነዓናውያን ምድር በጌልጌላ ፊት ለፊት በሞሬ አድባር ዛፍ አጠገብ ናቸው። አምላካችሁ እግዚአብሔር የሚሰጣችሁ ምድር ትወርሱ ዘንድ ዮርዳኖስን ትሻገራላችሁ፣ ትወርሷታላችሁ፣ ትቀመጡባታላችሁ። እኔም ዛሬ በፊታችሁ የማኖራትን ሥርዓትና ፍርድ ሁሉ ታደርጉ ዘንድ ጠብቁ። ትሻገራለህ። የኢትዮጵያ ለብርሃን ቤተሰብ እውነተኞቹ የጸናችሁት በወሬ ባሉባልታ በቱማታ በዚህ በየዩቱቡ በየምኑ እንደ ጎርፍ የምትወሰድን አላልኩም። እናንተ የራሳችሁ ዓለም ውስጥ የምትዋዥቁ ዲያብሎስ እንደ ዥዋዥዌ የሚወዘውዛችሁን ስለሆናችሁ እናንተን እኔ አልልም። ይሄ የሚሰራው እግዚአብሔርን በቅንነት ለሚያምኑት ከልባቸው ለሚወዱት ቃሉን፣ ትእዛዙን፣ ፍርዱን ለሚጠብቁ ነው። በቃ አንዴ አምነው ጸንተው ቆመው የእግዚአብሔርን ሕግና ስርዓት እያመላለሱ የሚኖሩ እነሱ ናቸው እውነተኞቹ። እንግዲህ ይህንን ቃል እንደ ማሰሪያ ነግሬሃለሁ። ልብ ብላችሁ አስተውላችሁ ተጠቀሙበት። እንግዲህ ወደ ዮሐንስ ወንጌል ትምህርታችንን እንዘልቃለን። ዛሬ ብዙ ሰዓት የፈጀ ሰፊ ትምህርት አንስተናል። የኢትዮጵያ ዓለም ብርሃን ቤተሰቦች፣ እኛ መታጠቅ የሚገባን በእግዚአብሔር ቃል ነው።
ማወቅ የሚገባን ፈቃዱን ነው፣ ትእዛዙን ነው። መለየት የሚገባን ጠላታችን ማን ነው የሚለውን ነው። እንዴት እንኑር፣ እንዴት እንጓዝ የሚለውን በቃሉ ተመስርተን በምክሩ ተመስርተን ከእግዚአብሔር የሚሆነውን ሁሉ ፈቃዱን ሰምተን አዳምጠን በዛ መጓዝ ነው። ሰውን አይደለም ማዳመጥ ያለን፣ እግዚአብሔርንና ቃሉን ነው፣ ትእዛዙን ነው። አሁን እኛ ነገርናችሁ። የእኛ ንግግር ባይጥማችሁ እግዚአብሔርን መጠየቅ ነው። እግዚአብሔር እኮ ክፍት ነው መንገዱ። ጠይቀኝ እኔ እመልሳለሁ ነው እኮ የሚለው በቃሉ። ጠይቀኝ እኔ እመልሳለሁ፣ የማታውቀውን ድንቅ ነገር ሁሉ አሳይሃለሁ ነው የሚለው እግዚአብሔር። ጠይቁት። መታመን ማለት እግዚአብሔርን ማመን ነው። አሁን ብዙ ሰዎች እኛን የኢትዮጵያ ዓለም ብርሃን ቤተሰቦችን፣ እረኞቹን፣ ቀዳማዮቹን ይጠይቁናል። እኛ እኮ ዕቃዎች ነን፣ የእግዚአብሔር ዕቃዎች ነን። ኃላፊነት ተጥሎብን ቅድሚያ እንለፍልፍን ወጥተን እንደዚህ እንናገር እንጂ እንደናንተ እኮ ነን። እኛም አንዳንዴ እኛም ሲቸግረን እንጠይቃለን እኮ። ስንጠይቅ ግን እግዚአብሔር ይመልሳል። አስደናቂ በሆነ መልኩ ለኛ ትምህርትን ይሰጠናል። ለኛ ብቻ አይደለም ለእናንተም ይነግራል። ጠይቁ። በእምነት መኖርን እወቋት። በእውነትና በመንፈስ ማምለክን እወቋት። ምክሬ ይሄ ነው። ጩኸታችን ይሄ ነው።